ሮዚና ሀይምዬ ፊት ለፊት ተፋጠጡ። ራሴንም አጠፋለሁ ብለሻል፣ አጥፊ ከፈለግሽ በረኪናና ገመድ እሰጥሻለሁ አለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ሀይምዬ አራስ ነብር ሆና ብሩኬንማ እኔ እያለሁ አልነጠቅም ብላ እንግዲህ ያዙኝ ልቀቁኝ ስትል ነበረ። አያችሁ አይደለም እንዴ? ምንም ቢሆን እኮ በብሩኬ አትደራደርም። የልቧ ካውያ እኮ ነው እንዴ፣ ንጉሷ እኮ ነው ብሩኬ ማለት እኮ የሀይሚ ማለት ነው። ግራ ጎኗ፣ የአጥንቷ ፍላጭ ልቧ ነው እኮ። ምን አስባችሁ ነው እናንተ ግን? በዛ ላይ ደግሞ እኔ በጣም ያፈርኩት በቃ ሴትን ጓደኛ እኮ ማመን አይቻልም። ብዙ ጊዜ ሴት ጓደኞች የጓደኛቸውን ባል ሲቀሙ ሲያጣሉ እናያለን። ይህም ዛሬ ደግሞ ሮዚ እንግዲህ የጓደኛዋን ፍቅረኛ ልትነጥቅ ተነስታለች። ኧረ ተው ሴቶችዬ፣ የሰው ባል አትቀሙ። ከፈለጋችሁ የራሳችሁን እዛ አሟሙቁ። እንዴ ጓደኛ እንዳንይዝ እኮ ጓደኛ እንዳናምን እኮ እያደረጋችሁን ያላችሁት። ወደፊት አሁን እኮ ባላችንን ፍቅረኞቻችንን እንዴት አድርገን ነው ለሴት ጓደኛ የምናስተዋውቀው? እንዴት አድርገን ቤተሰብ እንዳታስተዋውቁ ሴቶችዬ። እኔማ አላስተዋውቅም፣ እኔ አላስተዋውቅም ብሞት ማለት ነው። እንደውም የሴት ጓደኛ መራቅ ነው ያለብኝ፣ መራቅ ነው ያለብኝ። እንግዲህ ሀይምና ሮዝዬ በጣም ብዙ ጊዜ ጥሩ ጊዜ አሳልፈው ነበረ ባብረው ማለት ነው። ታውቃላችሁ በሆነ አጋጣሚ ደግሞ ሀይምዬና ብሩክዬ በአሁኑ ሰዓት ያሉበት ሁኔታ ጥሩ አይደለም። በመሀላቸው ሰይጣን ገብቶ ትንሽ ተበጣብጠዋል ማለት ነው። ግን እነሱ ስለተለያዩ በጣም ደስ ብሎኛል፣ እኔ ብሩኬን አፈቅረዋለሁ ብላ እንግዲህ ጓደኛዋ መጣች። በጣም እኮ ነው የሚያሳፍረው። ታይቶ ተሰምቶ የማይታወቅ በእርግጥ እየሰማን ነው። የዛሬ ልጆች አይን አውጣዎች፣ አይን አውጣዎች። ቆይታችሁ እኮ እናንተ የእህታችሁን ራሱ ፍቅረኛ መቀማታችሁ አይቀርም። የጓደኛን ከቀማችሁ ቀስ ቀስ እያላችሁ የእህትሽን ባል የእህትሽን ፍቅረኛ አፈቀርኩት ማለትሽ አይቀርም። እንደ ሮዚ አይነት ጋጥ ወጡ ማለት ነው። ያሳዝናል። ብቻ በጣም ነው የሚያሳዝነው። ነገር ግን ሀይሚዬ እኮ ነብር እኮ ናት። ነብር እንዴ! ፍቅረኛዬንም አሳልፌ አልሰጥም። ከፈለገች በረኪናውንም ገመዱንም እኔ ያዘጋጅላታለሁ። ትታነቅ ድብን ትበል ብላለች። እውነትሽን ነው፣ ድብን ትበል። ኧረ እኛም እንልክላታለን፣ ካርጎ እናደርግላታለን። ከፈለገች በረኪና ካርጎ ይደረግላታል። በቃ ትቀልዳለች እንዴ? አንዴ እኔ እንደውም ማለት ነው ለዚች መልስ መስጠት እራሱ አያስፈልግም። በጥፊ ወልውለሻት አትሄጂም እንዴ? እንዴ ትቀልዳለች። ደፋር ደፋር ናት። በዛ ላይ እኮ ደግሞ ልትማታ ከእሷም ብሶ ልትማታ እኮ ስትወጣጠር ነበር ያየናት። ምን አይነት ጊዜ ላይ ነው ያለነው ግን ቤተሰብ? ኧረ ተው፣ ኧረ ተው። ነውር እኮ ነው፣ በጣም ነውር ነው። ቤተሰብ ቢሰማ አሁን ምን ይላል? እንደው እናትሽ አባትሽ ቢሰሙ ምን ይላሉ? የጓደኛሽን ፍቅረኛ አፈቀርኩት፣ ለዛውም ደግሞ ሴት ሴት ሆነሽ ደግሞ ወንድ ልጅ አፈቀርኩ ብለሽ social media ላይ መጥተሽ የምትበጠረቂው ነገር ነው እኔ የገረመኝ። ክብር የሚባል ነገር እኮ አለ። አንቺስ እሺ ለክብርሽ አትጨነቂም፣ ለቤተሰቦችሽ ክብር አታስቢም ትንሽ? ኧረ የሰፈር ሰው አሁን መሳቂያ ነው የሚያደርግሽ። ኧረ የከሌ ልጅማ እኮ እዛ ወታ አፍቅሬዋለሁ ምናምን ብላ እኮ የጓደኛዋን ፍቅረኛ ቀማችሁ ትባያለሽ። ውይ ከዚህ ውርደት እኔ ይሰውረኝ ማለት እኔ የፈለገ ነገር ባፈቅረው እንኳስ ማለት ነው እምቅ አድርጌ ይዘዋለሁ እስከሚወጣልኝ ድረስ፣ እስከሚወጣልኝ ድረስ ይዘዋለሁ አምቄ። ሲቀጥል የጓደኛዬን ፍቅረኛ ላፈቅረው አልችልም። እንዴት ነው የሚፈቀረው የጓደኛ ጓደኛ? ሀራም እኮ ነው ሀቢብቲ፣ ሀራም። ምን ነካሽ? ይሄ ሰው እኮ ሀይሚን እንኳ አስጥሎ ብሩኪ እሺ እኔም እኮ እወድሻለሁ አፈቅርሻለሁ ብሎ ቢመጣ ይሆነኛል ብለሽ ታስቢያለሽ? እንዴት ነው ጓደኛሽን ለጓደኛሽ ያልሆነ ለአንቺ ይሆነኛል ብለሽ ታስቢያለሽ? ግን እንደው ቢሆን በማለት ነው እንጂ ቡራዬ ሲቀጥል ነግሮሻል። አንደኛ በእምነትም አንገናኝም ብሎሻል። እምነታችንም አይፈቅድም እኔና አንቺ አንድ ላይ እንድንሆን። ሁለተኛ ደግሞ እኔ አንቺን ላፈቅርሽ አልችልም፣ አንቺ አፈቀርሽኝ እንጂ እኔ አላፈቅርሽም ብሎሻል። እና ግዴታ አፍቅሬ ያለሁ ግዴታ አፍቅሬ ነው እንዴ? No፣ እንደዛማ አይሆንም حبيبتي። ከፈለግሽኛ እናስተዋውቅሻለን። እኔ በጣም ብዙ ጓደኞች አሉኝ። ብዙ ጓደኞች ስላሉኝ ልተባበርሽ እችላለሁ። በቃ ፈልጉልኝ ካልሽ እንግዲህ ትዳር ካማረሽ፣ ማግባት ካማረሽ፣ መቀማመስ ካማረሽ እንግዲህ ችግር የለም። በቃ ግልጽ አድርገሽ ተናገሪና እኔ አጣብስሻለሁ። አሉኝ ጓደኞች፣ በጣም ብዙ ጓደኞች ትዳር የሚፈልጉ ማለት ነው። እንጂ ከነዚህ ልጆች ላይ በቃ ከራሳቸው ላይ ውረጅ እንዴ! ያንን የተጀመረ ነገር ገና ሳያልቅ አንቺ ደግሞ መተሽ እዚህ ጋር ትበጠብጫለሽ እንዴ? ያኛው ሴት ሄደ፣ አሁን የዛኛው ጉዳይ ምን ሆነ? የዛን ሳትጨርሱ እናንተስ ደግሞ ለዚች ቦታ ሰጥታችሁ መምጣታችሁ ራሱ እኔ ገርሞኛል። ቦታ መሰጠት ያለበት ነገር አንገብጋቢው ነገር እያለ ለዚች ለአንድ ኮረሪማ ሴት እንደ እንትን እንደ ርዕስ አድርጋችሁ ይዛችሁ ራሱ መምጣታችሁ ራሱ፣ መጀመሪያ ያንን ነገር ሰው የተጨነቀበትን ሰው የሚያሳስበውን ነገር አትጨርሱም? አንገብጋቢውን ነገር አትጨርሱም ነው ወይስ ያኛው ዝም ብሎ ነው? ውሸት ነው እንዴ ያኛው? ይሄ ግልጽ ይደረግልን፣ ግልጽ ይሆንልን። ውሸት ነበር እንዴ? ድራማ ነበር እንዴ? የዛኛው ጎረምሳ ዋ እንዴ! እናንተ ይሄ ነገር ግን እንዴት ነው ቤተሰብ እንዴት አያችሁት? እኔ ግራ እየተጋባሁ ነው። በጣም ግራ እየተጋባሁ ነው። እንደዛ አልቅሼ፣ እንደዛ ተነፋርቄ፣ እንደዛ አይኔ ሁሉ እስከሚያብጥ ድረስ የደረሰው እኮ እኔ እውነት መስሎኝ ነው ሀይሚዬ ስታለቅስ። እና እኛ የሚያስጨንቀንን ነገር አስተካክሉ መጀመሪያ። ከዛ በኋላ ደግሞ የሮዚን ነገር ደግሞ ቀስ ብለን ተመካክረን ምናምን የሆነ ነገር እናደርጋለን ማለት ነው። የሮዚ ሲቀጥል ምንም አያስጨንቅም። ራሷ ሀይሚ እኮ መጥፎ ልጅ ናት አለች። መጥፎ መጥፎ ነገሯን ትቼ ጥሩ ነገሯን ብቻ ተቀብዬ ነበር ስኖር የነበረው፣ እንዴት እንደዚህ ታደርጋለች እያለች ነበረ። ሲቀጥል ቀበጥ ናት ልጅቷ ራሱ በጣም ትቀብጣለች። ሽፍድ የሚያደርጋት ነገር አለ ወንድ ስታይ በተለይ። እንደ የሆነ ጊዜ ራሱ እኮ እኔ ከአብርሽ ጋር የሆነ ፈረቼ ነበረ ከአብርሽ ቂጥቂጥ ስትል ማለት ነው። እና አንዳንድ ጊዜ እንደዚህ የሚቅለበለቡ ሴቶች እንትኔ ቀልቤ አይወዳቸውም። የሚገርማችሁ ነገር ቀልቤ አይወዳቸውም። እና ለማንኛውም እስኪ ያለውን ነገር እናወራለን ማለት ነው። ለማንኛውም ሀይሚዬ አይዞሽ የኔ ቆንጆ ማለት ነው። የኔ ቅመም ደግሞ ተሽሎሽ መተሽ ስላየሁሽ በጣም ደስ ብሎኛል እና ይመችሽ እሺ የኔ ቆንጆ፣ የኔ ቆንጃ ቆንጆ፣ የኔ ጨረቃ ማለት ነው። ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye። Like አድርጉሽ፣ like subscribe በማድረግ አበረታቱኝ።